እናቴ፣ እኔ የምልሽ ዋና ነገር አደራ ከአላህ ተስፋ እንዳትቆርጭ። አላህ ደግሞ ያሰብሽውን ያሳካልሽ። ዱዓ አርጊ፣ አላህን ፍሪ። ኢንሻአላህ አላህ ያግዝሻል። አገርሽ በሰላም እንድትገቢ ዱዓ አደርግልሻለሁ። ኞቼ እንጀራ ቆርሰሽ መሰጭኝ።
ዛሬ ግን
ጅቦች ልጄን ሊነጥቁኝ ነበር። ማለት በጣም ብዙ ጅብ ሆኖ ልጄን ሊነጥቁኝ ነበር። ከዛ ስልኩ የተዘጋው መስሏቸው ግን የአባቷ ሞት ሰምታለች ሲሉ ሰማኋቸው። በጆሮ የገባ ባዶ ቤት ነኝ፣ ማንም አልነበረኝ።
በስመ አብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ዛሬ እንግዲህ ካሜራ በቅርበት ነው ያደረግኩትኝ። እንደዚህ ያደረግኩበት ምክንያት ደግሞ ያው ቪዲዮ መቅረጽ ስላልተመቸኝ ነው። ቪዲዮ የምቀርጽበትን እንትን ስልክ ማስቀምጥበትን ሻንጣ ውስጥ ከትቼዋለሁኝ እና ከሻንጣ ውስጥ ማውጣት ድጋሚ ስለደበረኝ በእጄ ያዝ አድርጌ ነው ዛሬ ካሜራ እየቀረጽኩላችሁ ያለሁት። ውድ ቤተሰቦቼ ወላሂ በጣም ከፍቶኛል። ያው ወሬም ላስረዝምባችሁም አልችልም እና ቤተሰቦች ይህን ቪዲዮ ስታዩት like በማድረግ ጀምሩት። እስኪ ማን ነው እንደኔ ወደ ኢትዮጵያ ለመሄድ አስቦ ነገር ግን በአረቦች ምክንያት ሳይሳካላችሁ የቀራችሁና ሁልጊዜ ልባችሁ እየተሰበረ የምትኖሩ ብዙ ዓመት የቆያችሁ እህቶቼ በተለይ በጣም ትዕግስተኛ እንደሆናችሁ ነው ያወቅኩት ማለት ነው። ከሚገርማችሁ ሰሞኑ ምን ሆነ መሰላችሁ? ወደ ኢትዮጵያ ለመሄድ ያው ለብዙዎቻችሁ 12ኛ ወር ላይ እንደምገባ ነግሬያችኋለሁ። ከአሁን በፊት ልጄ እሸቱ መለሰ ላይ ከቀረበ በኋላ 12ኛ ወር ላይ እንደምሄድ አውርቼ ነበር እና ሴትዮዬም እንደምሄድ ነግራኝ ነበር። ነገር ግን ሴትዮዬ ሳትሆን የሰውዬ እናቱ ፓስፖርቴ መጀመሪያ ሴትዮዬ እዚህ ሀገር አልነበረችም እና እኔ እዚህ ቤት ስገባ ማለት ነው እና እዚህ ሀገር ስላልነበረች አሜሪካ ነበር ያለችው። ከዛ እሷ ስለሌለች ከፊል የሆነችኝ የሰውዬ እህት ነበረች ማለት ነው። እና የሰውዬ እህት ነበረች። ከዛ ፓስፖርቴ ከቢሮ እንዳመጡኝ የሰውዬ እናት ቤት ነው ያኔ የሰውዬ እህቱና እናቱ አንድ ቤት ነው የሚኖሩት እና ሰውዬ እናት ቤት ነበረ የተቀመጠው ማለት ነው። ከዛ እንትን የአመት እንትን አለ ኢንሹራንሳችን የዚህ ሀገር ሐኪም ቤት የምንገባበት ወረቀት በየአመት ነው የሚታደሰው እና እኔ ጉድንም አላውቅም ነበረ። ያ ወረቀት ሊታደስ እንትን ፓስፖርቱ ሲፈለግ ጠፋ ፓስፖርቱ የሚባል ነገር መጣ ማለት ነው። ምን ያ ብቻ እንደዛ ከመሆኑ በፊት ግን እኔ አሞኝ ሐኪም ቤት ሄዳለሁ። አሞኝ ሐኪም ቤት በሄድኩ ሰዓት አይሹራሴ እንዳለቀ ይነገረኛል። አይሹራሴ እንዳለቀ ሲነገረኝ ከዛ ስጠይቀው ቀራማ ውስጥ እንደገባ ያኔም ከለፋ ውስጥ እንደገባ ምናምን ይነግረኛል። እዛ ያለው የእንትን አስተናጋጆቹ ሐኪም ቤት ያሉት ማለት ነው። እና ከለፋ ደግሞ የ2 ወር እንዳለበት ምናምን ይነገረኛል። ያ ሲነገረኝ እኔ ደግሞ ሴትዬ ያው ቅጣቱ በእነሱ ስለሆነ መጣሁና በየዋህነት አረብንና ቂጥን ማመን አንዳንዴ ጥሩ አይደለም። አረብ መዋሸቱን አይተውም፣ ቂጥን መፍሳትን አይተውም። እና ተነስቼ መጥቼ ለሴትዬ ይነግራታል። ለሴትዬ የነገርኳት ምንድን ነው እንትኑ ኢንሹራንሴ አልቋል እና ቀላማ ውስጥ ገብቷል ብዬ ስነግራት እሷ ደግሞ የምታውቀው ነገር የለም። ለካ ለዛችኛዋ ሴትዮ እንትኑ እንዳለቀ ተነግሯታል፣ ለከፊሌ ማለት ነው። ያኔ message ደርሷታል እና እንዳለቀ ኢንሹራንሴ እንዳለቀ message ደርሷት ግን message ኡን እንዳላየችው አድርጋ ይኸው እስካሁን ድረስ የ2 ወር ያክል በ2 ወር ከሚገርማችሁ ወደ 600 ብር ነው እንትን ቀራማ ያስገባቸው። እና ከዛ ያማለ ይህም ቀራማውን ለማሳደስ ደግሞ አሁን የዱባይ መንግስት የዱባይ ሕግ ያንን ቀራማ እንትን ኢንሹራንሱን ለማሳደስ ማለት ነው። ቀራማ አልኩኝ። ኢንሹራንሱን ለማሳደስ ግዴታ የከፊሌ ፓስፖርትና የኔ ፓስፖርት ያስፈልግ ነበረ። የኔ ፓስፖርትና የከፊሌ ፓስፖርት ሲያስፈልግ የከፊሌ ፓስፖርት ሲገኝ የኔ ፓስፖርት የት እንዳስቀመጡት ይጠፋል። የት እንዳስቀመጡት ሲጠፋ እኔ ደግሞ ሴትዬ እንግዲህ ያው ጥሩ ናት ብዬ በጥሩነቷ ወስኜ የፓስፖርት ኮፒ ነበረኝና የፓስፖርቱን ኮፒ አንስቼ ፎቶ አነሳሁኝና በዋትሳፕ ለሹፌሯ እልክላታለሁ። ያንን ለሹፌሯ ስልክላት ለእነሱ እኮ ማዘን አንዳንዴ ጥሩ አይደለም። ለሹፌሯ ስልክላት ያንን ኢንሹራንሱን እንትን አሳደሰች፣ አሳድሳ መጣች። ከዛም በኋላ ስለ ፓስፖርት ያለው ወሬ ጠፋ ማለት ነው። እና ሲጠፋ እኔ ደግሞ ምን አልኳቸው፣ አንደኛ ፓስፖርቴ መጥፋቱ ለእኔ አገር ሄዳለሁ ብዬ ከሚገርማችሁ ወላሂ በሌላ ቪዲዮም ቢሆን አሳያችኋለሁ። ሻንጣዬን ረትብ ያለው እሷም ትሄጃለሽ ብላኛለች። አንዴ ስትፈልግ ሁሉንም እቃ ይዘሽ አትሄጂም፣ ስትፈልግ ደግሞ እንደዚህ መሆን የለበትም ያኔ እንደዚህ አሁን ልትሄጃችን በቃ ቃላቸው የተለያየ ሆነብኝና እኔም ዝም ብዬ ትናንትና ተነስቼ እስከ ዛሬም ያው ዩቱብ ላይ ቪዲዮም እየጫንኩ አይደለም ጠፍቻለሁኝ እና ተነስቼ ትላንትና አሞኝ ነው የሰነበተው። በጣም አሞኝ ነበረ። መቀመጥም አልችልም፣ መነሳትም አልችልም። በጎኔ በጀርባዬ ወይ በልቤ ነበር መተኛት የምችለው እና በጣም አሞኝ ስለነበረ በዛው እረፍት አድርጌ እመጣለሁኝ። ያው በተነጋገርነው መሰረት 12ኛ ወር ላይ እንደምሄድ ተነግሮኝ እኔም በዛ አስቤ እቃዬን ሁሉ አዘገጃጅቼ ምናምን ጨርሼ አሁን እንደነገርኳችሁ አቶ ፓስፖርት ሆዬ ትኬት ሊቆረጥና ሲፈለግ የለም ብላ የሰውዬ እናት ፓስፖርቴን ደበቀችው ማለት ነው። ደብቀዋለች። ከዛ የሰውዬ እናት ፓስፖርቴን የደበቀችው ያኔ እነዚህ እኔ የምሰራበት ቤት ሰውየው ትንሽ የአእምሮ ችግር አለበት እና ሴትዬን እያገዟት ነው የምትኖረው። የሰውዬ እህቶች ምናምን ያግዟታል፣ ቤተሰቦች። እሷ እዚህ ቤተሰብ የላትም፣ የመኔ ናትና ከዛ የእንትኑን ለምንድን ነው ገና ኮንትራት ሳትጨርስ እንደነገርኳችሁ ከአሁን በፊትም ሌላ ቪዲዮ ላይ ተናግሬያለሁ። ኮንትራት አልጨረስኩም። ከዛ ብቻ አላቅም ወላሂ ይሄን ቪዲዮ እስከ መጨረሻው ካያችሁት ሀሳባችሁን አስተያየታችሁን እንድታስቀምጡልኝ comment ላይ እፈልጋለሁ። እና ከዛ ተነስቼ ለምን እንደዛ አረግሽ ምናምን ሲሏት እሷም የእነሱ ምክር ትሰማና ትገለበጥና ወደ እነሱ ከዛ እኔ አሁን አይደለም ትገቢያለሽ አልኩሽ ሰባተኛው ወር ላይ ነው እንጂ አሁን እንደምትገቢ በጭራሽ አልነገርኩሽም አለችኝ። እንዴ ያለችኝ ደግሞ ብላኝ የነበረ በሰው ፊት ነው እና እንዴ በከሊታ አጠገብ እኮ እንደዚህ እንደዚህ ብለሽኝ የለም ወይ? ለምንድን ነው አሁን የምትዋሽኝ? ሲቀጥል ደግሞ ልጄን እመጣለሁ ብዬ አጓጉቸዋለሁ እየጠበቀኝ ነው። ሲቀጥልን ደግሞ እኔ ቢያንስ በቃ ከዛኛው ቤት ራሱ ወደዚህ ቤት ስቀይር አመት ሰርቼ ወደ ሀገሬ ለመግባት ነበር እቅዴና ያው ሰዎቹ ጥሩ ስለሆኑ ያኔ አትጮህም። በቃ ያላት ባህሪ ምንድን ነው? ቤት ውስጥ ስሰራ አትጮህም፣ መጮህ አታውቅም፣ መጣራት ምናምን አትወድም። በዛ ምክንያት ወድጃቸው እኔ ደህና እየሰራው ነው። ሲያመኝም እረፍት ይሰጡኛል፣ ሐኪም ቤትም ይወስዱኛል፣ ያሳክሙኛል። ያው ማንኛውም ግዴታቸው ቢሆንም ማለት ነው፣ ሕክምና ግዴታቸው ስለሆነ። ከዛ ውጭ እንደዚህ ሱቅ ምናምን ስንወጣ አይከለክሉንም፣ ይወስዱናል ማለት ነው። በሹፌር ያስወስዱናል፣ እንሄዳለን። እኔ ግን አመንኳቸው። ያ ማለት ደግሞ ወላሂ ሰው ቤት ሆናችሁ አንዳንዴ አረብ ማመን በጣም ከባድ እንደሆነ ነው የምነግራችሁ በዚህ አጋጣሚ። ከዛ ተነሳሁኝ ፓስፖርቴን ትላንትና ሰውዬና ቤት ሂጄ ስጪ ስላት ጭራሽ ለሴትዬ ዞር አድርጋ ትደውልና ለምንድነው ያው እንደነገርኳችሁ ለምንድነው የምትፈቅጅላት? ለምንድነው 2 ዓመቷን ሳትጨርስ የምትሄደው? ብዙ ነገር ትላትና ሴትዬ እንደውም እነሱ ቤት ልትሄድ የነበረውን ሞል ሄዳለች ከልጆቹ ጋር እነሱ ቤት ልትሄድ የነበረውን ተናዳ ተመልሳ ቤት መታ አሁን መሄድ እንደማልችልና ፓስፖርቴ እንደጠፋ ፓስፖርቱን እንደምታወጣልኝ ነገረችኝ ማለት ነው። እኔ ደግሞ እዛ ጋር ባለቤቴም ልጄም እየጠበቁኝ ነው ማለት ነው። እና ያው በእርግጥ ከዚህም በኋላ እኔ ብሰራም ባልሰራም ያን ያክል ፍላጎቱ የለኝም። ሀገሬ ላይ እንደ ማንኛውም ሰው መስራት የምችል ሰው ነኝ፣ እሰራለሁ። አገሬ ላይ ብዙ ነገሮችን እየሰራሁ መኖር የምችል ሰው ነኝ። ማንኛውም ሰው መኖር ይችላል። እንኑር ከተባለ እኛ ስደት ላይ ያለን ሰዎች ስለሚጨንቀን እንጂ እንኑር ከተባለ ይኖራል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ወደ ኢትዮጵያ መሄዴ በቃ እሷ ግዴታ ሰባተኛ ወር ላይ ሄደሽ ለ2 ወር እረፍት እሰጥሻለሁ፣ አሁን ቃሏን አጥፋ አንደኛ ወር ላይ ትሄጃለሽ ብላ የነበረውን የ7 ወር እረፍት፣ ማን ነው፣ የ2 ወር እረፍት እሰጥሻለሁ፣ ሰባተኛ ወር ላይ ትሄጃለሽ አለችኝ። እኔ ደግሞ አንዴ ልቤ ተነስቷልና ወላሂ ነው ምላችሁ፣ በቃ መስራትም መብላትም በቃ ምንም ነገር ማድረግ በጣም ነው ያስጠላኝ። በቃ ምንም ነገር ማድረግ ማለት ነው ወላሂ። እንደዚህ ዛሬ ድምፄ ራሱ እንደምታዩት ትክክል አይደለም፣ ሰውነቴም ትክክል አይደለም እና በጣም ነው ያስጠላኝ። እነሱን ማመን በዚህ ልክ ወላሂ አረብ ማመን በጣም ከባድ ነው። እና ውድ ቤተሰቦቼ ዱአ አድርጉልኝ፣ ወላሂ ዱአ አድርጉልኝ። በጣም ከፍቶኛል። ነገር ግን እኔ ምን አሰብኩ መሰላችሁ? እስኪ ሀሳባችሁን ከሰጣችሁኝ ምናልባት እንትን በነጭ ወረቀት በፓስፖርቴ ኮፒ ሄጄ መምጣት እችል ይሆን ወይስ አልችል ይሆን አላቅም። እነሱ በፓስፖርት ኮፒው ሄደሽ መምጣት ትቻልሽ ሂጂና ነው ያሉኝ፣ ሲጠሙኝ ማለት ነው። ደግሞ በፓስፖርት ኮፒ መሄድ አይቻልም። በፓስፖርት ኮፒ ብቻ ኢትዮጵያ ደርሶ መምጣት አይቻልም። ዋናው ግዴታ መኖር አለበትኝ እና እነሱ በፓስፖርት ኮፒ ብቻ ሄደሽ ነይ የሚለውን ቃላት አመነጩልኝ ማለት ነው። ምክንያቱም በፓስፖርት ኮፒ ብቻ ሄጄ እንዴት አድርጌ ነው እዚህ ቤት ድጋሚ ተመልሼ የምመጣው? አልችልም። ነገር ግን እኔ ምን ወሰንኩኝ፣ ለምን ሀገሬ ላይ ከልጄ ጋር በቃ ለዚች ለአጭር ጊዜ ነገ እንሞት ዛሬ ሳናቅ በቃ cancel አድርገሽ ስጭኝና cancellation ወረቀት ሰተሽኝ በ cancel እኔ እሳፈራለሁ በነጭ ወረቀት ነው የሚል እኔ እንትን ያልኳትኝ። እነሱ ግን የሰውዬ አባት አለ ይላል ፓስፖርቱን፣ እናቱ የለም ትላለች፣ ሴትዮዬም ጠፍቷል ነው አስወጣልሻለሁ እያለችኝ ነው። ምን ትሉኛላችሁ? ወላሂ እኔ የምሬን ነው፣ ቀልዴ ምናምን አይደለም ወይ ተራ ወሬ አይደለም። በነጭ ወረቀት ብቻ ገብቼ አሁን ለምሳሌ ወይ በፓስፖርት ኮፒ ብቻ እና በኢቃማዬ ብቻ ኢትዮጵያ ደርሼ መምጣት እችላለሁ ወይ? ይህን ነገር ንገሩኝ እስኪ የምታውቁ ካላችሁ። ኢትዮጵያ በዚህ ሀገር መኖሪያ ፈቃድ ያለ ፓስፖርት ሄጄ መምጣት እችላለሁ ወይ? ያለ ፓስፖርት ኢትዮጵያ ሄጄ በኢቃማዬ ብቻ ሄጄ መምጣት የምችል ከሆነ ያው መሄድ እንደምችል ትምህርት ሲዘጋ እንደምሄድ ነው ሴትዮ የነገረችኝ። እና ያለ ፓስፖርት ሄዶ መምጣት ይቻላል ወይ? በኢቃማው በዚህ ሀገር ኢቃማ ብቻ ሄዶ መምጣት ይቻላል ወይስ አይቻልም? ይሄን የምታውቁ ካላችሁ እስኪ comment ላይ አስቀምጡልኝ። Comment አነባለሁ። እንደ በአላህ ሀሳባችሁንም አስተያየታችሁንም ስጡኝ። አይ አንድ ጋሽን በነጭ ወረቀት ግቢ ወይ ሰባተኛ ወር ጋር ድረሽ። እኔ ግን ሰባተኛ ወር ለመድረስ ወላሂ ነው የምላችሁ ባለቤቴ ራሱ ከስራ አቋርጦ ክፍለ ሀገር ሄደዋል እዛ ቤት ለማስተካከል። በቃ ወላሂ በጣም ነው ያስጠላኝ፣ በጣም ከምንም በላይ ማለት ነው። እና በተለይ ልጄ በጣም ነው የጓጓው። አሁን ጓደኞቼ ራሱ በቅርብ ሄደዋል እነሱ ምናምን ሲያይ በቃ ልጄ በጣም ነው የሆነ እንትን እንደሚነግሩኝ ከሆነ በጣም እንደጓጓ ነው የሚነግሩኝ። እና ወላሂ በጣም ከፍቶኛል ቤተሰብ፣